ከዚህ ቀደም በሰራሁላችሁ ቪዲዮ ላይ Hamster Kombat አዲስ ስላስተዋወቀው Hextile ስለተባለው አዲሱ game የተወሰነ ነገር ብያችሁ እንዴት መጫወት እንደምትችሉም በደንብ አሳይቻችሁ ነበረ። ነገር ግን ብዙዎቻችሁ በቴሌግራም በውስጥ መስመር ስለዚህ game ምንነት፣ ብንጫወተውና ባንጫወተው ምን የምናጣው ነገር አለ፣ እንደ key ወይም እንደ profit per hour ምን አይነት value አለው፣ ብዙዎቻችሁም ቀኑን ሙሉ እየተጫወትነው ነው፣ ነገር ግን ጥቅሙ አልገባንም፣ value አልገባንም ያላችሁኝ ብዙ ሰዎች ነበራችሁ። በዛሬው ቪዲዮአችንም Hamster Kombat listed ሲሆን የዚህ game ጥቅም እንደ ሌሎቹ እንደ profit per hour እና እንደ level እንዲሁም key ምን value አለው፣ ምን ጥቅም አለው የሚለውን የምነግራችሁ ይሆናል። ከዛም በተጨማሪ እንግዲህ ምናልባትም airdrop ውስጥ መሳተፍ ከጀመራችሁ ጊዜ አንስቶ የብዙዎቻችሁ ችግር ስለሆነው፣ በውስጥ መስመርም በተደጋጋሚ ስለምታነሱብኝና ስለምትጠይቁኝ KYC ጉዳይ የምነግራችሁ ነገር አለ። KYC እንግዲህ ምን ማለት ነው? ለምን የ KYC ችግር ይፈጠርብናል? እንዴትስ ከዚህ KYC restriction ማለፍ እንችላለን የሚለውን አጠር አድርጌ ቀለል አድርጌ ከዚህ በኋላ ምናልባትም ስለ KYC ስትሰሙ ልክ እንደ ሌሎቹ ነገሮች ቀለል አድርጋችሁ እንድታዩ የሚያደርጋችሁን መረጃ የምሰጣችሁ ይሆናል። ነገር ግን ከዚህ ሁሉ በኋላም account ኣችሁን KYC verify ማድረግ ለማትችሉ የዩቲዩብ ቤተሰቦቼ አዲስ የቴሌግራም group ከፍቻለሁ። ቴሌግራሙም ቢኒያም support group ይባላል። እዚህ group ላይም የምናደርገው የዩቲዩብ ቻናሌ family ሆናችሁ ብዙ ችግሮች እየገጠማችሁ ያለ፣ ከ airdrop ፕሮጀክት ጋር ለ airdrop ፕሮጀክት አዲስ የሆናችሁ፣ በተለያየ ምክንያት በተለያዩ ሰዎች abuse የምትደረጉ፣ የሰራችሁትን ማውጣት የማትችሉ፣ ብቻ በጣም ብዙ challenge ኦች አሉ ከ KYC ውጭ። በዛ ምክንያት እየተቸገራችሁ ያላችሁ፣ ነገር ግን እኔ ምናልባት ለነዛ መፍትሄ መስጠት የምችልበት፣ solution መስጠት የምችልባቸው challenge ኦች ሆነው ሳለ ከእናንተና በእኛ መሀል ምንም ቅርርብ ሳይኖር just ቻናሌን ከማየትና ቪዲዮዎችን አይታችሁ የተለያዩ ነገሮችን ከመጀመር በተጨማሪ technically ለሚያጋጥሟችሁ ችግሮች መፍትሄ የምታገኙበት፣ በቀጥታ እኔን መጠየቅ የምትችሉበት የቴሌግራም ቻናል ነው። Link ኡን እዚህ description box ላይ አስቀምጥላችኋለሁ። እዛ ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ወደ ቪዲዮ፣ ወደ መጀመሪያው ሀሳቤ ስመጣ Hamster በቅርቡ ያስተዋወቀው Hextile የተባለው game እንግዲህ ከዚህ በፊት እንዴት መጫወት እንደምትችሉ፣ እንዴት መጀመር እንደምትችሉ አጠር አድርጌ አሳይቻችሁ ነበር። ነገር ግን ከባድ አይደለም። በምታዩት መልኩ በቀላሉ መጫወት ትችላላችሁ። So game ኡንም እንግዲህ ለማግኘት ወደ playground ትገባላችሁ። ከዛም mini games የሚል አለ። እዛ ውስጥ በመግባት game ኡን ጀምራችሁ መጫወት ነው። እንግዲህ ከዚህ በፊት እንደምናውቃቸው አይነት game ኦች download አድርገን ምናምን ሳይሆን just በመግባት የተለያዩ ካርዶች አሉ። እነዛን በመደርደር stack በማድረግ ልክ የሆነ ደረጃ ላይ ሲደርስ coin ይሰጠናል ማለት ነው። ያም coin እንግዲህ tap tap አድርገን ከምናገኘው ይበልጣል ማለት ነው። እንግዲህ ይሄም game ምንድነው ጥቅሙ ካላችሁኝ በዋነኝነት ጥቅሙ ብዙ coin ኦችን እስከ 50 ሚሊዮን coin ኦችን ድረስ በቀን ውስጥ መስራት ትችላላችሁ። ነገር ግን ብታዩ ሌሎች game ኦች እንደ Daily Combo፣ Daily Cipher እንዲሁም የተለያዩ task ኦችን ብንጫወት maximum ከ6 ሚሊዮን በላይ coin አናገኝም። ስለዚህ እዚህ ጋር የምናገኘው እንግዲህ እስከ 50 ሚሊዮን coin ከሆነ የተለያዩ ብዙ profit per hour የሚያመጡልን ለምሳሌ እንደ KYC አይነት ካርዶች ላይ invest በማድረግ፣ ብዙ ጥሩ ጥሩ ካርዶች አሉ። እዛ ላይ invest በማድረግ profit per hour ኣችንን ማሳደግ እንዲሁም level ኣችንን በሚቀጥሉት 23 እና 24 ቀናቶች ውስጥ ብቻ ትልቅ ደረጃ ማድረስ እንችላለን ማለት ነው። ስለዚህ ይህ game ብዙ coin ኦችን ስለሚሰጠን ሌሎች game ኦችን even ከመጫወት ይልቅ በጣም important እና ወሳኝ game ነው። ስለዚህ አሁንም ቢሆን ገብታችሁ ጊዜ ካገኛችሁ ተጫወቱ፣ ብዙ coin ሰብስቡበት። ከዛም የተለያዩ profit per hour ኣችሁን እና የተለያዩ ነገሮችን ማሳደግ ትችላላችሁ ማለት ነው። ከዛም በተጨማሪ እንግዲህ Hamster Kombat ኦች የተለያየ update ሲኖር ሁልጊዜም update የሚያደርጉት website አላቸው። እዛ ላይም እንግዲህ በመግባት roadmap ኣቸውን ማየት እንችላለን። ከዚህ ቀደም አሳይቻችሁ ነበር። ነገር ግን እኔ በተደጋጋሚ ገብቼ check አደርገዋለሁ። አሁን እንግዲህ check ሳደርገው በምታዩት መልኩ achievement ከምትለዋ ውጪ ምንም tick የተደረገች ነገር የለችም ወይ ምንም የጨመረ አዲስ ነገር የለም ማለት ነው። እንግዲህ token generation event ኡን September 26 አደርጋለሁ ካለ በኋላ ሶስት የምታዩቸው task ኦች ይቀራሉ። አዳዲስ የሚመጡ የ airdrop game ኦች አሉ ማለት ነው። ስለዚህ ከዚህ በኋላ Hamster ላይ እንግዲህ በደንብ focus መሆን ይጠበቅብናል ማለት ነው። የዚህ ቪዲዮ ወሳኝ ወደሆነው part ስመጣላችሁ ስለ KYC የተወሰነ ነገር እናያለን። KYC ከሚለው ስም ስንጀምር KYC abbreviation ነው። So ስንፈታው knowing your customer ማለት ነው። ምን ማለት ነው? የተለያዩ ፋይናንስ ውስጥ ያሉ ማንኛውም ኢንዱስትሪ ለምሳሌ ቴሌግራም wallet ሊሆን ይችላል፣ Binance ሊሆን ይችላል፣ Bybit ሊሆን ይችላል፣ Bitget፣ Gate.io፣ OKX የፈለገ የፋይናንስ ተቋም ቢሆን even ባንኮችን ሁሉ ሳይቀር የ KYC ን rule መከተል ግዴታቸው ነው ማለት ነው። So እንግዲህ ይህ ምን ማለት ነው? አንድ ሰው account ሲከፍት ባንኮች ወይም እነዚህ ቴሌግራም wallet ኦች ወይም exchange platform ኦች customer ኡ ራሱ ነው ወይ ወይም identity ው እሱ ያስገባውና ትክክለኛ ማንነቱ ትክክል ነው ወይ የሚለውን identify የሚያደርጉበት፣ customer ኦቻቸውን real የሚያውቁበትና የሚለዩበት መንገድ ነው። So ለምሳሌ ያህል ቴሌግራም wallet ን ብንወስድ ስማችንን፣ birthday ያችንን ካስገባን በኋላ ያስገባነው ስምና birthday ትክክል መሆኑን verify የምናደርግበትን document attach እናደርጋለን። ለምሳሌ driving license ሊሆን ይችላል፣ national ID ሊሆን ይችላል፣ ፓስፖርት ሊሆን ይችላል። እነዚህን document ኦች ስናስገባ ከስማችን ጋርና birthday ያችንን ያስታርቁበታል ወይም ትክክል መሆኑን እርግጠኛ ይሆናሉ። ከዛም በኋላ እንግዲህ ይሄ የመጀመሪያውን step verify ካደረግን በኋላ በሁለተኝነት ደግሞ live checking verification ይኖራል። ይህም live checking እንግዲህ ምንድነው የሚያደርገው? በሰልፊ ካሜራችን አማካኝነት ፊታችንን ፎቶ አንስተን እንልክላቸዋለን። እነሱም የእኛም ፊት live checking ያገኘውን ፊትና system ኡ ID ያችን ላይ ካለው ፎቶ ጋር አንድ አይነት ሆኖ ካላገኘው፣ እየተጠቀምን ያለነው ያስገባነው document እና ፊታችን ወይም ተጠቃሚዎቹ አንድ አይነት ካልሆንን KYC verification error ይገጥመናል ማለት ነው። በዚህም ምክንያት account ኣችን restrict ይደረጋል። So እንግዲህ ምን እያለን ነው? ወይ እናንተ ትክክለኛ ሰው አይደላችሁም፣ እያጭበረበራችሁ ነው፣ or something ሌላ ነገር suspicious የሆነ activity እያደረጋችሁ ነው ብሎ ያስባል ማለት ነው። ነገር ግን ፊታችንና ID ያችን ላይ ያለው መረጃ ትክክል ከሆነለት verify አድርጎ ያሳልፈናል። So በዚህ መልኩ account ኣችንን መክፈት እንችላለን። ነገር ግን ብዙ ጊዜ reject እንደረጋለን ወይም ተቀባይነት አናገኝም። የዚህም እንግዲህ ዋናው ምክንያት በመጀመሪያ የምናስገባው ስም የምናስገባው document ጋር ተመሳሳይ መሆን አለበት። ምንም አይነት ልዩነት መታየት የለበትም። በሁለተኝነት ያስገባነው document ጊዜው ያላለፈ መሆን አለበት። Expired ያላደረገ ወይ national ID ያችን ወይ ፓስፖርታችን ወይ driving license ኣችን ጊዜው ያላለፈበት መሆን መቻል አለበት። በሶስተኝነት live checking ሲያደርግ ካሜራችን ጥርት ብሎ ፊታችንን አንስቶ ከገባው ID ላይ ካለው ፎቶ ጋር ተቀራራቢ መሆን አለበት ወይም መመሳሰል አለበት ማለት ነው። So እንግዲህ እኛ በብዙ ምክንያት ካሜራችን በደንብ ባለማንሳቱ ምክንያት fail እናደርጋለን፣ verification fail እናደርጋለን። ስለዚህ እንግዲህ በዚህ ምክንያት የተለያዩ airdrop ፕሮጀክት ላይ ተሳትፈን ስራ ሰርተን claim ካደረግን በኋላ መሸጥም ይሁን መለወጥ አንችልም። እንግዲህ እናንተ ከዚህ በኋላ በመግባት ያስገባችሁት ስም፣ የልደት ቀናችሁ፣ ያስገባችሁት ID በስነስርዓት ፎቶ መነሳቱን እንዲሁም live checking ማድረጋችሁን እርግጠኞች ሁኑ። ነገር ግን ይህንን ማድረግ ማትችሉ ከሆነ አንድ ማድረግ የምትችሉት ነገር ወደ ኢንተርኔት ቤቶች በመሄድ በደንብ ከላይ የተገጠመ ካሜራ ያለው ኢንተርኔት ኮምፒውተር በመምረጥ እዛ ላይ ቁጭ ብላችሁ የቴሌግራም verification ኣችሁን ማለፍ ትችላላችሁ። ከዚህም በኋላ እንግዲህ verify ማድረግ የሚያቅታችሁ ወይም ያልገባችሁ ነገር ካለ፣ ከዛም በተጨማሪ የእናንተ የሚለው የተለየ ነገር ካለው የከፈትኩት group አለ። እንግዲህ ቀድሜ እንደነገርኳችሁ የዛም group ዋነኛ ዓላማው ለእናንተ እነዚህን service ኦች መስጠት፣ ያልገባችሁን ነገር መመለስ፣ የተለያዩ airdrop ፕሮጀክቶች ሲመጡ እዛ ላይ የተለያዩ ሀሳቦችን share ማድረግ ነው። ስለዚህ እዛ ላይ መታችሁ feel free የትኛውንም ጥያቄ መጠየቅ ትችላላችሁ። ነገር ግን ስትጠይቁኝ ከላይ pin አድርጌ ወይም ከእያንዳንዱ post ጋር የማያይዘው username ይኖራል። በዛ username መሰረት ቀጥታ እኔን መጠየቅ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ምናልባት አሁንም ያልገባችሁ ነገር ካለ በ comment ላይ እንዲሁም ቴሌግራም ላይ መጠየቅ ትችላላችሁ። ቻናላችንን እንግዲህ እስካሁን subscribe ካላደረጋችሁ፣ ቤተሰብ ካልሆናችሁ አሁኑኑ subscribe አድርጉ። የቴሌግራም ቻናላችንን እንዲሁም group ኣችንን join አድርጉ። በእርግጠኝነት 2017 በጣም ብዙ ፕሮጀክቶች ይመጣሉ፣ ብዙ ሀሳቦች አሉ። እንግዲህ በሌላ ቪዲዮ እስክንገናኝ፣ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።